አንተ የሚጠበቀው ትዕግስተኛ ሆነህ ሐቅን ይዘህ ጠብቀህ ማቆየት ነው። አስመሳዮችና ውሸታሞች በበዙባት በዚች ዓለም ላይ እየኖርክ ሐቅን ይዘህ አትጎዳም ማለት አይደለም። ሐቅን እውነታን ይዘህ ከሆነ ግን ሁሌም አንተ ጋር አላህ እንዳለ ልታውቅ ይገባል። የሆነ ሰዓት ላይ አንተ ባላሰብከው ሰዓት፣ አንተ ምንም በፍጹም ባልገመትከውና ባልጠረጠርከው ሰዓት አላህ ይደርስልሃል። በሚደርስልህ ሰዓት ደግሞ በጣም ትገረምበታለህ። ውድ የሰያ ቲዩብ ተከታታይ ወንድም እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ በዚህ ዘመን እኛ ውሸቶች በበዙበትና ጨለማ በወረረብን ዘመን ላይ ተቀምጠን ልንሰማው የሚገባ ታሪክ ነው። ሐቅን ይዘህ ይሆናል፣ አንተ ጋር ሊሆን ይችላል ሐቅ ያለው ነገር ግን ሰዎች የሚያጨበጭቡት ለዛኛው ይሆናል። አንተ ሐቅን ይዘሃል፣ ሐቅ ግን ጨለማ ውጦታል። በፍጹም ብርሃን ያለው እነዛ ሰዎች ጋር ነው። ነገር ግን ሁሌም ልታስታውስ የሚገባው አላህ ስብሐነሁ ወተዓላ አንተ ጋር መሆኑን ነው። ወደ ታሪኩ ከመግባቴ በፊት ታሪኩን ያካፈለኝ ወንድም ዶክተር ሳሚን እያመሰገናችሁልኝ ወደ ታሪኩ ልግባ። ታሪኩ ሲጀምር ሙሐመድ ይባላል። ደረሳ ነው። አጂብ ደረሳዎችን እኛ በምን አይነት ሁኔታ እንደምንመለከታቸው አላውቅም። ሁሉም የራሱ የሆነን አስተያየት ሊያይ ይችላል ደረሶችን ሲመለከት። ነገር ግን እንደዚህ አይነት ደረሳም እንዳለ ልታውቁ ይገባል። ይህ ደረሳ ሙሐመድ ይባላል። በአንዲት አካባቢ ላይ በከተማ ላይ ሂዶ መቼም ቤተሰቡን ማስተዳደር ስላለበት፣ ሚስቱን ማስተዳደር ስላለበት በከተማ ሂዶ ውሃ ተሸክሞ በጀርባው ወይም ደግሞ በትከሻው ተሸክሞ እየሸጠ የሚተዳደር የሆነ ሰው ነው። ይህ ደረሳ በጣም የሚታወቅባቸው ነገሮች አሉ። ከሚታወቅባቸው ነገሮች መልካም ባህሪው፣ ሰዎች ጋር የመግባባቱ፣ እንዲሁም ንግግሩ ጣፋጭ የመሆኑና ቁርአንና ሐዲስ ጋር ያለው አለቃ ግንኙነት ይመሰከርለታል። በዚህም የተነሳ በዛች ከተማ ያለ ንጉስ በጣም ስለሱ ዝና ይሰማና ይህን ሰው እስኪ አምጡልኝ ብሎ ያንን ሰው ያስፈልጋል። የእሱ ተላላኪ የሆነው አሽከሩም ያንን ሰው ሊፈልግ ይሄዳል ማለት ነው። ይህ ሰው ያንን ሰው እየፈለገ ፈረሱን ይዞ እየጋለበ ከተማዋን እያሰሰ ይሄ ሰውዬ የት እንደሄደ እያፈላለገ እያጠያየቀ ወደዚህ ሰው ይደርሳል። ሙሐመድ ማለት ደረሳው አንተ ነህ ይለዋል። ነዓም አዎ እኔ ነኝ ይለዋል። ከዛም ንጉሳችን ይፈልግሃል አለው። ንጉሳችን ይፈልግሃል፣ እኔ ደግሞ የንጉሱ ሚኒስቴር ነኝና አንተን እንዳመጣ አንተን እንድነግርህ ታዝዤ ነው ሲለው፣ ይህ ሰውም ተገረመና እሺ የሚፈልገኝ ከሆነ እመጣለሁ አለ። ከዛም ሚኒስቴሩ ሄደ፣ ወደ ንጉሱ ሄደ ማለት ነው። ይህ ሰው ተመቻቸ። ወደ ቤተ መንግስት ሊሄድ ነው። ወደ ቤተ መንግስት እንደሚኬደው ሄደ። ቤተ መንግስት ውስጥ በጣም የሚገርም የሆነ አየር፣ የሚገርም የሆነ አትክልት፣ የሚገርም የሆነ እይታን የሚማርክና የሚስብ የሆነን ነገር ተመልክቷል ይሄ ሰው። ታዲያ ዘበኞች ማነህ፣ ወዴት ልትሄድ ነው ሲሉት እኔ ነኝ ንጉሱ ይፈልግሃል ተብዬ ነው የመጣሁትና አስገቡኝ ሲላቸው ንጉሱን ነገሩት። እንደዚህ አይነት ሰው በር ላይ እንደምትፈልገው ነግሮናልና እናስገባው ወይ? አዎ አስገቡት አለ ንጉሱ። ይህ ሙሐመድ ደረሳውም ገባ። ከገባ በኋላ ንጉሱ አጠገብ ሄደ። አንተ ነህ ሙሐመድ የምትባለው ደረሳው፣ ወደ ህዝቦች እየሄድክ ከተማዋ ላይ ውሃ ሻጭ የሆንከው ውሃ ሻጩ ሙሐመድ አንተ ነህ ወይ ብሎ ጠየቀው። ሙሐመድም አዎ እኔ ነኝ ብሎ መለሰ። ከዛም በኋላ ይህ ንጉስ እስኪ አንድ ውል ላቅርብልህ አለው። ይህም ውል በጣም የሚገርምና ሁላችንም ብናገኘው የምንደሰትበት የሆነ ውል ሊሆን ይችላል ምናልባት። ምክንያቱም ሙሐመድ ቤተሰቦቹን ማስተዳደር የተሻለ ነገር አግኝቶ ሚስቱን ማስደሰት ይፈልጋልና ሌላ አማራጭ አልነበረውምና ያንን ሐሳብ መስማት ስላለበት እህ ብሎ ሊሰማ ዝግጁ ሆነ። ንጉሱም እንዲህ አለው፣ አንተ በየከተማዋ እየዞርክ በጀርባህ ተሸክመህ የምትሸጠውን ውሃ ያክል ገንዘብ የምታገኘውን ገንዘብ ያክል እኔ እሰጥሃለሁ። በዛም ተጨማሪ ቦነስ ደግሞ እሰጥሃለሁ። እንግዳዎቼን የምትንከባከብልኝ በምትንከባከብ ሰዓት፣ በምትቀዳላቸው ሰዓት፣ በቀዳህበት ልክ ለአንተ ገንዘብ እሰጥሃለሁ አለው። ሙሐመድም እሺ አለ፣ ተደሰተ። ምርጥ አማራጭ ነው የተሰጠው። ልፋቱን አስቀረለት። በየከተማው መዞር፣ በትከሻው ላይ ውሃ መሸከም፣ ሰዎች ፊት ለፊት እየሄደ የሰዎችን ፊት መመልከትና የእሱን ፊት በሰዎች እይታ ውስጥ መክተት፣ እያንዳንዱ ነገር ቀረለት። ቤተ መንግስት ገብቶ በነፃነት እንደዚህ አይነት ጥሩ የሆነን ስራ ሲያገኝ እሺ አለ። መስማማት አለበትና ተስማማ። በጣም ደስ ብሎት ወደ የት ይሄዳል? ወደ ሚስቱ ሄደ። ሚስቱንም ነገራት። እሷም በጣም ተደሰተች። ይሄ ነገር መልካም የሆነ አጋጣሚ ነውና ማለት ነው። ከዛም በጠዋት ይሄዳል፣ ያስተናግዳል፣ ሰዎችን ያስደስታል፣ ንጉሱንም ያስደስተዋል። ከአፉ የሚወጣው ንግግር ቁርአንና ሐዲት ነው። እያዋዛ ወደ ቀልድም እየወሰደ ከቁርአንና ከሐዲት ቀልዶችን እየሰጠ ለንጉሱ፣ ንጉሱ እንዲደሰትበት ያደርገዋል። ንጉሱም እሱን መለየት አልቻለም። እንደውም አልፎ ተርፎ ምግብ ሁሉ አብረው ማዕድ መቋረስ፣ አብረው መብላት መጠጣት ጀመሩ። ንጉሱ ይደሰታል በሱ ንግግር። ንጉሱ በጣም ደስተኛ ይሆናል። ነገሮችን ሁሉ ይረሳል። ጭንቀቶችን ሁሉ በሱ ንግግር ይረሳል። ይህ ሰው የአላህ መልካም ሰው ነው። የሚናገራቸው ንግግሮች ጠብ የማይሉ ናቸው። ቁርአንና ሐዲትን እያዋዛ የሚናገር የሆነ ሰው ነው። ቀልዶቹ ጠብ የማይሉ ናቸው። እንዲሁም ደግሞ የትላልቅ ሰዎች ጓደኛ ነው ይህ ሰው። ከዛም በኋላ እዛ ግቢ ላይ ያሉ ሰዎች የንጉሱ አገልጋዮች ብዙ ዓመታትን አስቆጥረዋል። ብዙ ጊዜ ንጉስን አገልግለዋል። ግን ይሄንን እድል አላገኙም። ከኋላ የመጣው ሙሐመድ ደረሰው ግን ይህንን እድል አግኝቶ ንጉሱ ጋር ይሳሳቃል፣ ይበላል፣ ይጠጣል። ሱብሓነላህ። ከዛ እነዚህ ሰዎች የሰው ልጆች ናቸውና ቅናት አደረባቸው። መነጋገር ጀመሩ እርስ በራሳቸው። እንዴት መሐመድ ከኛ ኋላ መጥቶ ንጉሱ ጋር ይበላል? እንዴት ይጨዋወታል? እንዴት ይሳሳቃል? ብሎ ብሎም ደግሞ አብሮት እየበላ ነው፣ አብሮት እየቆረሰ ነው ብለው ቅናት አደረባቸው። ያ የንጉሱ አሽከር የነበረው፣ የንጉሱ መጀመሪያ ላይ ተላላኪ የነበረውና ወደ ሙሐመድ የተላከው ሰው፣ ያ ሰው ሚኒስቴር፣ ያ ሚኒስቴር ሁለተኛ ንግግርን ወደ ሙሐመድ ያመጣለታል። አጂብ፣ ልብ ብላችሁ ስሙት ይህን ታሪክ፣ መጨረሻ ላይ ፍሬውን ታገኙታላችሁና። ከዛም በኋላ ወደ ሙሐመድ ይሄድና እባክህ አንድ የሆነን ነገር ልነግርህ ነበር ይለዋል። አዎ ንገረኝ ወንድሜ፣ አንተ አይደለህ እንዴ ወደዚህ ግቢ ያመጣኸኝ? አንተማ መቼም የምትነግረኝ ንግግር ጥሩ እንደሚሆን ተስፋ አድርጋለሁ፣ ንገረኝ ሲለው ይህ ሰውም እኔ እኮ ማልነግርህ ለመሰለህ እንዳይከፋህ ብዬ ነው፣ አንተን ቅር እንዳይልህ ብዬ ነው እንጂ ንጉሱ አፉ ይሸታል፣ የሙሐመድ ውሃ ሻጩ አፉ ይሸታል። ስለዚህ ወደ እኔ ሲመጣ ምናልባት እንደው የሆነ ማስክ ነገር ተጠቅሞ ቢመጣ የአፉ ሽታ እዛው የአፉ ጠረን እዛው እንዲቀር ብሎ ንጉሱ አንተን እኮ አስተያየት ሲሰጥ ሰምቼው እንደውም መልእክቱን አንተ አድርስ ብሎኛል ብሎ ያ ሰራዊት የንጉስ ተላላኪ ይነግረዋል። ይህ ሙሐመድም ጥሩ ነገር ተነገረውና እሺ ብሎ ወንድሜ አንተ ካልከኝማ አሪፍ ነው፣ መጀመሪያውንም ወደዚህ ግቢ የገባሁት እኮ በአንተ ምክንያት ነው ብሎ በበነጋታው ሚስቱንም አማከራትና በበነጋታው ፎጣውን እዚች ላይ ጥሎ መጣ። ከዛም በኋላ ንጉሱ የሆነ ለየት ያለ ነገር ታየው። ይሄ ለየት ያለ ነገር ግራ ገባውና ያንን አገልጋዩን ይጠይቀዋል። አንተ አገልጋይ ሆይ ናስኪ ይለዋል፣ ሚኒስቴሩን ማለት ነው። ናስኪ ይህ ሰውዬ ለምንድን ነው መሐመድ እኔ አጠገብ ሲመጣ አፉን እንደዚህ የሚሸፍነው ማስክ የሚያደርገው ለምንድን ነው ብሎ ሲጠይቀው ይህ ሰው ያልተጠበቀ ንግግርን ይናገራል። ምን የሚል ንግግር መሰላችሁ? መሐመድ እኮ ያንተ አፍ እንደሚሸት ነግሮኛል እና በዛም የተነሳ ነው አፉን የሚሸፍነው፣ ያንተ የአፍህ ጠረን በጣም እየረበሸው ስለሆነ ነው ብሎ ይነግረዋል። ይህ ንጉስም በጣም ተቆጣ፣ ተቀያየረ። እንዴ ይሄ ውሃ ሻጭ እኔ ስላስገባሁት ስላቀረብኩት የንጉስ ጓደኛ ስላደረግኩት የኔ ጓደኛና የኔ ማዕድ ተቋዳሽ ስላደረግኩት ነው እንዴ ይህን ያክል እኔን ሊንቀኝ የሚችለው ብሎ በጣም ተናደደ። እንግዲህ አስቡት ምን ያክል ሊናደድ እንደሚችል። ንጉስ ሆናችሁ አገልጋያችሁ የትም የማይባል የሆነ ሰው አስጠግታችሁት እንደዚህ አይነት ሀሳብን ቢያስብባችሁ ምን ያክል ሀሳብ ምን ያክል ስሜት ሊሰማችሁ እንደሚችል አስቡት። ከዛም ይህ ንጉስ በጣም ተናደደና ወደ ሚስቱ ሄደና ነገራት። ሙሐመድን አየሽው አደለ? ይሄ ውሃ ሻጭ እንደዚህ አስጠግቼው እኔ ጋር ምግብ አብልቼው አጠጥቼው ደሞዝ ሰጥቼው አፍህ ይሸታል ብሎ እኮ እንዲህ ሸፍኖ ማስክ ለብሶ መምጣቱ በጣም የሚያስገርም ነው ሲል ሚስቱ ደግሞ ሌላ ሐሳብ አመጣች። ነገሩ እየተፋፋመ መጣ። ሚስቱ ምን አለች? ማንም በማያውቅበት ቦታ ይሄን ሰው አንገቱን ልትቆርጠው ይገባል። ንቆሃል፣ ይሄ ሰው በጣም ንቆሃል። ስለዚህ ማንም በማያውቅበት ቦታ ላይ አስቡ። ይሄ ሰው ከተማው ሁሉ ያውቀዋል። በጥሩነቱ እንደዚህ አይነት እንደማያስብ፣ እንደዚህ አይነት ተንኮል እንደሌለበት ከተማው ሁሉ ያውቃል። ሰው ቢያውቅ ይሄ ንጉስ የሚመጣበትን ነገር ታውቃለች። ማንም ሰው በማያውቅበት ሁኔታ ይሄንን ሙሐመድ የተባለ ውሃ ሻጭን ልትገለው አንገቱን ልትቀለው ይገባል ብላ ሐሳብ ሰጠች። ንጉሱም ይሄን ሐሳብ ተቀብሎ መጣ። ሙሐመድ ሆይ ና ዛሬ እፈልግሃለሁ፣ የሆነ ቦታ ላይ መልእክት እልክሃለሁ፣ ትሄዳለህ። የሚገርም አበባ ይዞ መጣና ይሄን አበባ ከግቢው ውጭ ላለ ሰው እዚህ እዚህ ቦታ ለሚገኝ ሰው ስጠው ይለዋል። ያ ሰው ደግሞ ተደብቆ ሙሐመድ መምጣቱን የሚጠባበቅ ሰው ነው። ይህ ሰው ማንም ሰው አያውቀውም፣ እሱም ማንንም ሰው አያውቅም። ከሌላ ቦታ ተጠርቶ የመጣ ሰው ነው። ለምን? ሙሐመድን ለመግደል ብቻ የመጣ ሰው ነው። እና አበባ ይዞ የሚመጣን ሰው ግደል ተብሏል። አበባ ይዞ የመጣ ካየህ ያንን ሰው ግደለው። ሙሐመድን አያውቀውም፣ ሙሐመድም እሱን አያውቀውም። ሱብሓነላህ። ከዛ በኋላ ንጉሱ ይህንን መልእክት ወደዛ ጫካ ውስጥ ለተቀመጠ ሰው ይልከዋል፣ አበባ አስይዞ። ሙሐመድም ደስ ብሎት እሺ ንጉስ ሆይ ብሎ ንጉስን መታዘዝ ነውና ደስ ብሎት በደስታ ስሜት እየሄደ ባለበት ሰዓት ያላወቀ ያ ሰራዊት መሃል ላይ ጥልቅ ይላል። ይህ ሰራዊት አላወቀም። በንጉሱና በዛ ሰው መካከል የተፈጠረን ነገር አያውቅም። ሱብሓነላህ። ይሄ ሚኒስቴር፣ ይሄ ሰራዊት የዛ የንጉሱ ተላላኪ የነበረው፣ ያ አቃጣሪ የነበረው፣ ነገር አመላላሽ የነበረው፣ በመካከላቸው ሰይጣን የነበረው፣ አጂብ የሰው ሰይጣን ሆኖ የተቀመጠ የነበረ የንጉሱ ተላላኪ ይህንን ጉድ አያውቅምና ሙሐመድ ተወዳጅ ስለሆነ፣ ሙሐመድ መቼም የሚላከው ጥሩ ቦታ ነው ብሎ ስላሰበ የሙሐመድን ስራ እኔ መውሰድ አለብኝ ብሎ አጂብ። ከዛም ከሙሐመድ ይሄን አበባ ተቀበለና ወዴት ልትወስደው ነው ሲለው እዛ ቦታ ላይ ንጉሱ ጠቁሞኝ አንድ ሰው አለ እዛ ቦታ አድርስ ብሎኝ ነው ሲል ይሄ አበባ በጣም ማራኪና የሚያምር ነገር ነውና እኔ አደርሳለሁ፣ በቃ አንተ ሂድ አለው። አጂብ። ሶስተኛ ሌላ ተንኮል ሊሰራ እንደሆነስ ማን ያውቃል? ነገር ግን ይህ ሰው ይሄን አበባ ይዞ የሚሄደው ወደ ገዳዩ ነበር። ገዳዩም ማን እንደሚሞት አያውቅም። ብቻ አበባ ይዞ የሚመጣ ሰው ነው መገደል ያለበት። አበባውን ይዞ የሚመጣው ማን ነው? የንጉሱ ተላላኪ ነው። ያ አቃጣሪ ነው። በሙሐመድ ውሃ ሻጭ ወይም በሙሐመድ ደረሰውና በንጉሱ መካከል ያለን ክፍተት የሚፈጥር የሆነ ሰው ነው። በቅናት መንፈስ እንደዚህ አይነት ችግርን የሚፈጥር የሆነ ሰው ነው። ከዛም ሄደና የልኩን አገኘ። ይህ ሰው አንገቱን ተቀላ። ከዛም ንጉሱ ሙሐመድን ይመለከተዋል። እንዴ ይሄ ሰው እንዴት መጣ? የላኩት ወደ ገዳይ ዘንድ አልነበር እንዴ? እንዴት ሊመጣ ቻለ? ብሎ በጣም ተገረመና አስቀመጠውና የሚጠይቀው ነገር ቢያጣ አንድ ጥያቄም ጠየቀው። ግን ለምንድን ነው ሙሐመድ አፍህን የምትሸፍነው አለው። እንዴ ንጉስ ሆይ አፌ እንደሚሸት አንተው ራስህ አይደል እንዴ የነገርከኝ በሰራዊቱ? አፍህ ይሸታል ያልከኝ አንተ አይደለህም እንዴ? አፌ እየሸተተ ደግሞ አንተ ፊት መቅረብ የለብኝም አይደል እንዴ? ክብር መስጠት የለብኝም እንዴ ብሎ ሲነግረው ይህ ንጉስ በጣም ተገረመ። አስቡ፣ ያ አሽከሩ ሂዷል፣ ተገድሏል። ንጉሱ ይሄንንም አውቋል። ሱብሓነላህ፣ በጣም ተገረመ። ከዛም ስቅስቅ ብሎ አለቀሰ። ለምንድን ነው የምታለቅሰው ንጉስ ሆይ ብሎ ሲጠይቀው መሐመድ ባክህ እኔ እኮ ያ የኔ ሰራዊት ወይም ደግሞ የኔ ተላላኪ አገልጋይ የነበረ ሰው እኮ ያንተ አፍ ስለሚሸት ነው ሙሐመድ ይሄን ያደረገው ብሎ ስለነገረኝ ነው። ምንም ቢሆን ግን እውነት የያዘ ሰው አላህ ከጎኑ አለና አሁንም አላህ ከጎንህ ሆኖ ከዚህ ችግር ከኔ ሴራ አውጥቶሃል። እኔ ደግሞ አንተን ላስገድል ነበር፣ በዚህ ነው ማለቅሰው፣ የሚያስለቅሰኝ ነገር ይህ ነው ብሎ ነገረው። አጂብ! ከዚህ ታሪክ ምን ተጠቀማችሁ ወንድም እህቶቼ? በጣም የሚገርም ነገር ነው። ሐቅን ያዝ። የሆነ ሰዓት ትጎዳለህ። የሆነ ሰዓት የሆነ ጥቅም ይቀርብሃል። የሆነ ሰዓት ላይ ጠላቶች ይበዙብሃል። የሆነ ሰዓት ምድር ትጨልምብሃለች። በሆነ ሰዓት ምድር ከመስፋቷ ጋር ትጠብብሃለች። እውነታውን ግን አትልቀቅ። መጨረሻ ላይም አላህ ስብሓነሁ ወተዓላ አንተን ያወጣሃል። በምን ምክንያት? በዛች በእውነት ምክንያት። እውነት ትመነምናለች እንጂ አትጠፋም፣ አትበጠስም። በጨለማ መካከል ብርሃን ከታየህ እውነትንም እንደዛ አድርገህ ልታያት ይገባል። ምክንያቱም እውነታ ቀስ በቀስ ብርሃን ናት። ብርሃን ደግሞ ቀስ በቀስ ነው ጨለማን እያሸነፈ ሊመጣ የሚችለው። መጨረሻ ላይ እውነት ትወጣለች፣ ሐቅ ትወጣለች። በአንተ እንኳን ባትወጣ በዘር ማንዘርህ ሐቅ ልትወጣ ትችላለች። ስለዚህ እውነትን እስከያዝክ ድረስ በፍጹም ወደኋላ አትበል፣ በፍጹም አትፈር፣ በፍጹም አትፍራ፣ በፍጹም አንቺም እንዳትፈሪ እንዳታፍሪ። ይሄ በጣም የሚገርም ታሪክ ነው፣ ሁላችንም የምንማርበት። የዛሬው ታሪክ ይህን ይመስል ነበረ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።